AliExpress ቤታችሁ ድረስ እንዴት እቃ ማዘዝና ማስመጣት እንደምትችሉ በዚህ ቪዲዮ ቀላል በሆነ መንገድ አሳያችኋለሁ። ከዚህም በተጨማሪ ብዙዎቻችሁ ጥያቄ የሚሆኑባችሁ በተደጋጋሚ የምትጠየቁ ጥያቄዎችንም በርብሬ ብዙዎቻችሁን ጠይቄ comment አንብቤ ሰብስቤ ይዤላችሁ መጥቻለሁ። በእነዚህ ጥያቄዎችም ዙሪያ ምላሽ እንሰጥበታለን ማለት ነው። በአንድ ዓመት ስንት እቃ ውስጥ ማዘዝ እንደምትችሉ፣ ታክስ አለ ወይ? አንዳንድ እቃዎች ታክስ አላቸው፣ አንዳንድ እቃዎች ደግሞ ታክስ የላቸውም። So የትኞቹ እቃዎች ናቸው ታክስ ያላቸው፣ የትኞቹ እቃዎች ናቸው ታክስ የሌላቸው? እንዲሁም ማስመጣት የማትችሏቸው እቃዎች አሉ ወይ? Order አድርጋችሁ እንዳትከስሩ ምን ምን እቃዎች ናቸው ወደዚህ መምጣት የማይችሉት? አንድን እቃ ምን ያክል ብዛት ማዘዝ ትችላላችሁ? ለምሳሌ memory፣ ካሜራ፣ ሌሎችም ነገሮች ይኖራሉና ምን ያክል ነው ብዛት ማዘዝ የምትችሉት? እንዲሁም ስለ tracking፣ አንድን እቃ ካዘዛችሁ በኋላ ስለ track ስለማድረግ ወይንም ደግሞ እቃው የት እንደደረሰ እንዴት ማየት እንደምትችሉ፣ እንዲሁም እቃው የት ነው የሚመጣው፣ ቤታችሁ ነው የሚመጣው፣ አዲስ አበባ ነው የሚመጣው የሚለውን ጭምር። ከዚያ በተጨማሪ ጉምሩክ የሚይዛቸው ወይንም ኮሚኒኬሽን ቢሮ የሚይዛቸው እቃዎች ምን ምንድን ናቸው? በቀጥታ ደግሞ ፖስታ ቤት ገብተው ቀጥታ ከተማችሁ ላይ ወይንም ቤታችሁ ድረስ የሚመጡት እቃዎችስ ምን ምንድን ናቸው በሚሉት ርዕሶች ዙሪያ discuss አደርጋለሁ፣ ምላሾችን እሰጣችኋለሁ ማለት ነው። ምላሾቹንና ጥያቄዎቹን የምታገኙት ከዚህ ቪዲዮ መጨረሻ ላይ ነው። ከዚያ በፊት ግን አንዳንድ የምናያቸው ነጥቦች አሉ። ለምሳሌ ያክል ብዙዎቻችሁ ማዘዝ ትፈልጉና ትልቅ የቤት ስራ የሚሆንባችሁ፣ ራስ ምታት የሚሆንባችሁ ማስተር ካርድ እንዴት ማግኘት እንደምትችሉ አለማወቅ ነው። So እንዴት ማስተር ካርድ እንደምታገኙ ርካሽ የሆነ፣ ከዚያ በተጨማሪ ደግሞ ማስተር ካርድ አግኝታችሁ ዶላር ላይኖረው ይችላል፣ ባዶ ሊሆን ይችላል። በቀላሉ መንገድ ማስተር ካርዳችሁ ውስጥ እንዴት ዶላር ማስገባት እንደምትችሉ፣ ከዚያ በተጨማሪ ይህንን ማስተር ካርድ እና ዶላር ተጠቅማችሁ ከ AliExpress እንዴት order ማድረግ እንደምትችሉ በደንብ detail በቃ በዝርዝር አሳያችኋለሁ ማለት ነው። ስለዚህ ከዚህ ቪዲዮ መጨረሻ ሁላችሁም ከ AliExpress ላይ እቃ ማዘዝና ቤታችሁ ድረስ ማስመጣት ትችላላችሁ። የሚያጋጥሟችሁንም ችግሮች በቀላሉ ባነሳናቸው ጥያቄዎች መሰረት ምላሽ ማግኘትና መቅረፍ ትችላላችሁ ማለት ነው። ወደ ዋናው ሀሳብ ከመግባቴ በፊት ግን ለእናንተ አጭር መልእክት አለኝ። አንደኛ፣ ቻናላችን ላይ የተለያዩ ቪዲዮዎችን እንለቃለን። ዩቲዩብን በተመለከተ፣ ከዚያ የተለያዩ social media ዎችን ስልጠናዎችን በተመለከተ፣ እንዲሁም የስራ ፈጠራዎችን በተመለከተ በጣም ብዙ ቪዲዮዎችን ወደ እናንተ አደርሳለሁ። ነገር ግን subscriber ኤ እጅግ በጣም ትንሽ ነው። አንድ አመት ሆኖታል ይሄ ቻናል ከተከፈተ። So ቻናሉን subscribe እንድታደርጉ እጠይቃችኋለሁ። ይህን ቪዲዮ like እንድታደርጉ፣ comment እንድትጽፉ፣ ሀሳባችሁን እንድታጋሩኝም እንዲሁ እጠይቃችኋለሁ። ከዚያ በተጨማሪ ቪዲዮዎቼ ብዙ view እያገኙ አይደለም። ከዚህ በፊት ይህን ሀሳብ አስረድቻችኋለሁ። So ብዙ view እንዲያገኙ የእናንተ እርዳታ ስለሚያስፈልገኝ ሁላችሁም like በማድረግ፣ share በማድረግ ከጎኔ እንድትቆሙ እጠይቃችኋለሁ። አሁን ወደ ዋናው ሀሳባችን መግባት እንችላለን። አሁን ትልቁ ጉዳይ የማስተር ካርድ ጉዳይ ነው። ምክንያቱም ከ AliExpress በባዶ ማዘዝ አትችሉም። ማስተር ካርድ ያስፈልጋችኋል። ይህ ማስተር ካርድ ደግሞ ምን መሆን አለበት? ከ account ኣችሁ ላይ፣ ከንግድ ባንክ ላይ፣ ከቴሌብር ላይ፣ ከአቢሲኒያ ላይ ቀጥታ በገንዘባችሁን ብራችሁን ተጠቅማችሁ ዶላር መግዛት የሚያስችላችሁ ማስተር ካርድ መሆን መቻል አለበት። ይህንን ራስ ምታት እንግዲህ ወይም ይህንን ከባዱን ነገር በጣም ቀላል በሆነ መንገድ ቪዲዮ ሰርቼበታለሁ። Description ላይ ማስተር ካርድ እንዴት ማግኘት እንደምትችሉ የሚያሳይ ቪዲዮ ተቀምጧል። እሱን ነክታችሁ ማስተር ካርድ ሊኖራችሁ ወይንም ማውጣት ትችላላችሁ ማለት ነው። ባለፈው ቪዲዮ ላይ ስለ ማስተር ካርድ የሰራሁት ቪዲዮ ላይ discuss ያላረኩት ነገር አለ። እሱም ምንድን ነው? ወደ ማስተር ካርዳችሁ እንዴት ዶላር እንደምታመጡ ነው። በእርግጥ አንድ መንገድ አሳይቻችኋለሁ። እሱም P2P trading ይባላል። P2P ን ተጠቅማችሁ እንዴት ዶላር መግዛት እንደምትችሉ የተወሰነ አሳይቻችኋለሁ። ከንግድ ባንክ ላይ፣ ከሌሎቹም ባንኮች ላይ እንዴት በቀላሉ ዶላር መግዛት እንደምትችሉ ይህንን ቪዲዮ አይታችሁ መገንዘብ ትችላላችሁ። ዛሬ ያላሳየኋችሁ ሁለተኛ መንገድ አለ። እሱም Binance ላይ ገንዘብ ካላችሁ፣ ቴሌግራም wallet ላይ ገንዘብ ካላችሁ፣ Tonkeeper ላይ ገንዘብ ካላችሁ ይህንን ገንዘባችሁን እንዴት ወደ Bybit ማስገባት እንደምትችሉ በቀላሉ እንመለከታለን ማለት ነው። እንግዲህ deposit ለማድረግ Bybit account ሊኖራችሁ ይገባል። Verify መደረግ አለበት። ማስተር ካርድ መክፈት አለባችሁ። ቪዲዮን ተመልከቱት። Anyways ግን እኔ ይህንን process ስለጨረስኩኝ የሚቀረኝ ምንድን ነው? ወደዚህ ማስተር ካርድ ገንዘብ deposit ማድረግ ነው። እሱን ደግሞ እዚህ አንድ ላይ deposit እናደርጋለን ማለት ነው። እንግዲህ deposit ለማድረግ እዚች ጋር top up የምትላለች፣ top up የምትለዋን እንጫናለን። So ሁለት መንገዶች ያሳየናል። እዚህ ጋር P2P trading የሚል አለ፣ deposit crypto የሚል አለ። Anyways ግን እኔ ያለኝ ቴሌግራም wallet ላይ ነው። Binance ም ላይ ካላችሁ፣ Tonkeeper ላይ ካላችሁ፣ ቴሌግራም ላይ ካላችሁ USDT ወይም ዶላራችሁን ወደ እዚህ ካርድ ማምጣት ትችላላችሁ። So ምን አደርጋለሁኝ እኔ P2P trading አይደለም፣ መግዛት አይደለም የምፈልገው። መግዛት ከፈለጋችሁ ከአቢሲኒያ ላይ፣ CBE ላይ፣ ቴሌብር ላይ፣ ሌሎች ባንኮች ላይ ገንዘብ ካላችሁ ይህን ገንዘብ ተጠቅማችሁ መግዛት ትችላላችሁ፣ ዶላር ማለት ነው። ወደ ማስተር ካርዳችሁ ማስገባት ትችላላችሁ። እኔ ግን ከዚህ በፊት ያስቀመጥኩት የገዛሁት ዶላር ስላለኝ እሱን ነው የምጠቀመው። So ምን እነካለው? Deposit crypto የሚለውን እነካለው ማለት ነው። ከዚያ እዚህ ጋር search እንድታደርጉ እዚች ጋር የሆነች ቦታ አለች። እሷን ትጫኑና USDT ብላችሁ search ታደርጋላችሁ። USDT፣ ያው USDT ካላችሁ ነው ይሄ የሚጠቅማችሁ። Then እዚህ ጋር ይመጣልኛል። USDT የመጀመሪያዋን option እጫናለሁ ማለት ነው። እንግዲህ የመጀመሪያውን option ስጫን የተለያዩ አማራጮች አሉ እዚህ ጋር የምታዩዋቸው ማለት ነው። እኔ ቶን ነው የምጠቀመው፣ ምክንያቱም እርካሹ እሱ ስለሆነ እዚህ ጋር ቶን የምትለዋን እመርጣለሁ። ሌሎቹ እንግዲህ እንትን ይቆርጧችኋል፣ የተወሰነ ገንዘብ ያነሱባችኋልና በጣም እርካሽ የሚሆነው ይሄ ነው፣ ይሄ ቶን ነውና ስለዚህ እሱን ነው የምጠቀመው። እዚህ ጋር አድራሻ ሊሰጠኝ ነው። አድራሻው ይሄው እዚህ ኮፒ አደርገዋለሁ ማለት ነው። እዚህ ጋር የምታዩት አድራሻ ነው። ኮፒ አደርገውና ምንድን ነው የማደርገው? ገንዘብ ያለኝ ወይንም USDT ያለኝ Binance ላይ ከሆነ ወደ Binance ትሄዳላችሁ። Telegram wallet ላይ ከሆነ ወደ Telegram wallet ትሄዳላችሁ። እኔስ ግን እኔ ያስቀመጥኩትኝ Telegram wallet ስለሆነ Telegram wallet ላይ እገባለሁ ማለት ነው። So እንደምታዩት Telegram wallet ላይ $4 ብቻ ነው ያለኝ። ስለዚህ ምንድነው የማደርገው? ይህንን $4 send የምትለዋን እጫናለሁ ማለት ነው። እዚህ ጋር የምታዩት send የምትለዋን part እጫናለሁ። ከዚያ ምንድነው external wallet የሚል አለ። So external wallet የምትለዋን እጫናለሁኝ። ከዚያ ያስመርጠኛል፣ ዶላር ነው ወይንስ ቢትኮይን ነው ምናምን ይለኛል። ሌሎቹን አልፈልግም። ያለኝ ምንድን ነው? ዶላር ነው። እዚች ጋር ዶላር የምትለዋን እጫናለሁኝ። ከዚያ ምን ይለኛል? ቶን ነው ወይንስ TRC ነው ይለኛል። TRC ከሆነ እንግዲህ ከ3 ዶላር በላይ ነው መላክ የምትችሉት። ቶን ከሆነ ግን ከ1 USDT ጀምራችሁ መላክ ትችላላችሁ። እኔ ቶን ነው ብያችኋለሁ። እዚህ ጋር paste አደርገዋለሁ፣ ኮፒ ያደረግኩትኝ ማለት ነው። Paste ካደረግኩት በኋላ እዚህ ጋር ያመጣዋል አድራሻውን። Address found እያለኝ ነው። ያው እዚህ ጋር አድራሻው ተገኝቷል እያለኝ ነው። ትክክል ነው ያስገባሁት መረጃ። Continue የምትለዋን ትጫናላችሁ ማለት ነው። ልክ ስትጫኑ ምን ያክል USDT ወይም ምን ያክል ዶላር መላክ እንደምትፈልጉ ይጠይቃችኋል። ሙሉን አራቱን ማስተላለፍ አልችልም፣ ሶስቱን ማስተላለፍ እችላለሁ። አራት ስለሆነ ያለኝ አንዱን ግዴታ ለማስተላለፍ እንግዲህ ለማዘዋወር ቁርጫ ስለሚፈልግ ማለት ነው። እዚህ ጋር እንደምታዩት continue እላለሁኝ። እንግዲህ ብዙ ገንዘብ ካስተላለፋችሁ ያው normal ነው፣ አንድ ነው የሚቆርጣችሁ ማለት ነው። Continue የሚለውን እጫናለሁኝ። Continue የሚለውን ስጫን confirm and send ይለኛል። ያው አረጋግጥ እያለኝ ነው፣ እርግጠኛ ሁን እያለኝ ነው። So እዚች ጋር confirm አደርጋለሁ ማለት ነው። ከዚያ password ኤን እንዳስገባ ነው የሚጠይቀኝ። Password ኤን አስገብቻለሁ። ልክ እዚህ ጋር እንደምታዩት send ይለኛል ወይንም done ይለኛል ማለት ነው። ይሄ ማለት ጨረስኩኝ፣ ገንዘቡን ላኩኝ ማለት ነው። Done የሚለውን እጫናለሁኝ። So እዚህ ጋር እንደምታዩት መጥቷል ማለት ነው። የተወሰነች point ወይንም coin ወይንም ሳንቲም ቆርጦኛል። Anyways ግን ምንም ችግር የለውም። So ይችን ገንዘብ እጠቀማለሁ ማለት ነው። ይችን 2ቷን ዶላር ወይንም 3ቷን ዶላር ተጠቅሜ እቃ እገዛለሁ ማለት ነው። So እንዴት እቃ እንደምገዛ ደግሞ እንመልከት። ተከተሉኝ። እና AliExpress.com ብላችሁ ከገባችሁ በኋላ የሚመጣላችሁ እንግዲህ እዚህ ጋር የምታዩት face ነው። እዚህ ጋር ሁለት ነገሮችን ልንገራችሁ። አንደኛ በስልክ ከሆነ የምትጠቀሙት application አለው AliExpress ራሱን የቻለ፣ Play Store ላይ ገብታችሁ download ማድረግ ትችላላችሁ። So እንግዲህ AliExpress ላይ ስትገቡ ይሄ እንደዚህ ነው የምታዩት። እቃዎቹ ይህንን ይመስላሉ። በጣም ተደርድረው ከነዋጋቸው ነው የሚቀመጠው። ከዚያ በተጨማሪ ራሱን የቻለ category አለው። እዚህ ጋር የምታዩት category ማለት ነው። ኮምፒውተር እቃ ነው ወይንስ ፈርኒቸር ነው? Anyways ግን እናንተ እዚህ ጋር የፈልጋችሁትን category መምረጥ ትችላላችሁ። ግን ደግሞ search ማድረግ የምትፈልጉ ከሆነ search ታደርጋላችሁ። እኔ ለምሳሌ LED light የምፈልግ ከሆነ LED light ብዬ search አደርጋለሁ ማለት ነው። ነገር ግን ከዚህ በፊት search ከማድረጋችሁና እቃዎችን ከመፈለጋችሁ በፊት ማድረግ የሚኖርባችሁ ነገር ምንድን ነው? Shipping address ማስቀመጥ አለባችሁ ማለት ነው። እቃው ከመጣ በኋላ የት መምጣት እንዳለበት ወይም እቃውን ከገዛችሁ በኋላ የት መምጣት እንዳለበት shipping address ታስቀምጣላችሁ። እሷን ለማስቀመጥ እዚች ጋር Hi ካሊድ የሚለኝ ቦታ ላይ account የምትላለች፣ እሷን ትጫኑና ከተጫናችሁ በኋላ ወደ ታች ሂዳችሁ setting የምትል part ትመጣለች ማለት ነው። ያው እዚች ጋር setting የምትላለች፣ እሷን setting ትጫናላችሁ። ልክ ይችን setting ስትጫኑ እዚህ ጋር ከሚመጡላችሁ ዝርዝሮች መካከል የመጀመሪያ እዚህ ጋር የምታዩት shipping address የሚል አለ። So ይህን shipping address ትጫናላችሁ። ከዚህ በፊት ካላችሁ ያው እንደኔ ማለት ነው። እኔ ከዚህ በፊት አለኝ፣ መልካም፣ እሱን ትጠቀማላችሁ፣ ችግር የለውም፣ default ነው። ከሌላችሁ ግን add new የምትለዋን ይችን ትጫኑና add ታደርጋላችሁ ማለት ነው። ይኸው እዚህ ጋር ኢትዮጵያ ነው ያላችሁት፣ ኢትዮጵያ ያላችሁበትን ሀገር፣ contact name ይላችኋል። እዚህ ጋር ስማችሁን ታስገባላችሁ። እዚች ጋር mobile number የምትለዋ ላይ ስልካችሁን ታስገባላችሁ። እዚች ጋር street address የምትለዋ ላይ ያላችሁበት ቤታችሁ ወይንም እናንተ የምትኖሩበት አካባቢ የሚገኝበትን ትክክለኛ ቦታ ማለት ነው። ይህንን ስታስገቡ ምንድነው የምታደርጉት? መጀመሪያ ኢትዮጵያ ብላችሁ ትጀምራላችሁ። ከዛ የሆነች colon ታደርጉና አምሃራ ትላላችሁ። ለምሳሌ አማራ ክልል ከሆነ፣ ትግራይ ከሆነ ትግራይ፣ አዲስ አበባ ከሆነ አዲስ አበባ ትላላችሁ። ከዚያ ደግሞ አሁንም colon ታደርጉና ከተማውን ትጽፋላችሁ ማለት ነው። አዲስ አበባ ላይ ከሆነ ክፍለ ከተማውን ትጽፋላችሁ ማለት ነው። አሁንም colon አድርጋችሁ የምትገኙበትን አካባቢ area ትጽፋላችሁ። በተለይ አዲስ አበባ ያላችሁ ሰዎች ማለት ነው። ከዚያ እዚህ ጋር optional ነች፣ app ወይንም site ነው የሚለው፣ እሱን ትተውትና እዚህ ጋር የምታዩት part አለች እና state ይላችኋል። State ማለት ያው ክልል እንደማለት ነው። Anyways ግን ክልላችሁን ትጽፋላችሁ። እዚህ ጋር ደግሞ እንደምታዩት City ይላል፣ ከተማችሁን ትጽፋላችሁ ማለት ነው። ከዛ zip code ይላል። እዚህ ጋር zip code እንግዲህ እናንተ ያላችሁበት ከተማ zip code ካለው search አድርጋችሁ zip code ኡን ማስገባት፣ ከሌለው ደግሞ 0000 አድርጋችሁ ትጽፉና እዚህ ጋር set as default shipping address የምትላለች፣ እሷን ተጭናችሁ confirm እዚህ ጋር አለ፣ confirm ታደርጋላችሁ ማለት ነው። እንግዲህ እዚህ ጋር እንደምታዩት የፈለጋችሁትን እቃ መምረጥ ትችላላችሁ። እኔ ለምሳሌ LED light ነው የምፈልገው እንበልና LED light ብዬ search ላድርግ። LED light የሚለውን search አደርጋለሁ። Search ሳደርግ በጣም ብዙ ምርጫዎች ናቸው የሚመጡልኝ ማለት ነው። እና እናንተ ምንድነው ማድረግ ያለባችሁ? ረከስ ያለውን ነው መምረጥ ያለባችሁ። ከዚያ ደግሞ ትናንሽ እቃ ከሆነ የምታዙት shipping free ነው። So shipping free የሚለውንም መምረጥ አለባችሁ። ምክንያቱም የ shipping payment ኡ በጣም ከፍተኛ ስለሚሆን፣ ስለዚህ እንደዚህ ዋጋውን ማየት፣ ዋጋውን መምረጥ ያስፈልጋል። ረከስ ያለውን ማየት ያስፈልጋል። ለምሳሌ እኔ በጣም ብዙ LED light ኦች እያየሁ ነው። እኔ የምፈልገው ርካሽ ነው። ለምሳሌ እዚች ጋር 172 ብር ትላለች። እስኪ ይችን እንያት። በደንብ display ማድረግ፣ በደንብ ማየት ምናምን አለባችሁ። እቃውን በደንብ መፈተሽ አለባችሁ። ምክንያቱም አንዳንድ ቸኩላችሁ ታዙና እዚህ ሲመጣ ትሸወዳላችሁ ማለት ትጎዳላችሁ። እዚህ ጋር በደንብ እያየሁት ነው። እኔ እንደምታዩት ብዙ እንትኖች አሉት። ከዛ review ደግሞ እናያለን ታች ላይ። ኦ በጣም አሪፍ ነው። እዚህ ጋር የምታዩት review ማለት ነው። ያው እነዚህ review ዎች በጣም አሪፍ ናቸው። Comment ኦች ምናምን አሉ። እነሱን በደንብ ታያላችሁ። እንዳትሸወዱ የእቃውን ነገር በደንብ ለማጣራት፣ በተለይ ብዙ ገንዘብ የምታወጡበት እቃ ከሆነ በደንብ ማየትና መፈተሽ ያስፈልጋል። Anyways ግን እኔ አሪፍ ነው። እዚህ ጋር free shipping ይለኛል። አያችሁ፣ በነፃ ነው። Shipping ክፍያ አልከፍልም። እስከ ከ February 16 እስከ 28 ይደርሳል እያለኝ ነው። እንግዲህ አንድ ወር አካባቢ፣ ከአንድ ወር በላይ ይፈጃል እያለኝ ነው። ያው አማራጭ የለም፣ ከዚህ ቀድሞ ላይደርስ ይችላል። ከዚያ እዚህ ጋር በሜትር እያስቀመጠልኝ ነው። አያችሁ፣ 2 ሜትር ሲሆን፣ 3 ሜትር ሲሆን፣ 4 ሜትር ሲሆን እያስቀመጠልኝ ነው። 5 ሜትር ሲሆን ማለት ነው። እና so እኔ የፈለግኩትን እዚህ ጋር ተጭኜ አዛለሁ። 4 ሜትር ወይ ደግሞ 5 ሜትር ልዘዝ። ያው እንደ ዶላር ያለኝ ምንድን ነው? $3 ነው። 3 ሲባዛ በ120 ብር እሱን ነው ማባዛት ያለባችሁ። እኔ ግን 4 ሜትር ልዘዝ፣ ያው ሌላ ጊዜ የፈለግኩትን ያክል ማዘዝ ስለምችል። ስለዚህ እዚህ ጋር buy now የምትላለች፣ እሷን እጫናለሁ። Then ግን ማስቀመጥና ሌላ option ማየት ከፈለጋችሁ ደግሞ add to cart የምትላለች፣ እሷን ትጫናላችሁ። እኔ አሁኑኑ ማዘዝ ስለምፈልግ እዚሁ እጫናለሁ። ያው ብዛት ከፈለጋችሁ ሁለት፣ ሶስት ምናምን እሱን ማዘዝ ትችላላችሁ። እኔ ግን አንድ ይበቃኛል። 4 ሜትር buy now የሚለውን እጫናለሁ ማለት ነው። እና ልክ እዚህ ጋር ይሄ ይመጣልኛል፣ ይሄ face ይመጣልኛል ማለት ነው። እና እዚህ ጋር ከዚህ በፊት ካርድ ከሌላችሁ እዚህ ጋር add card ማለት አለባችሁ። Shipping address መቀየር የምትፈልጉ ከሆነ change የምትላለች፣ እሷን ተጭናችሁ shipping address ትቀይራላችሁ። Anyways ግን ከዚህ በፊት እኔ add ስላላረኩኝ ይህንን card add የምትለዋን እጫናለሁ ማለት ነው። ልክ add የምትለዋን ስትጫኑ የሚመጣላችሁ ይሄ አለ። ይሄን ሲመጣላችሁ card number ኣችሁን፣ ስማችሁን እና ሌሎችንም መረጃዎች ትሞላላችሁ። Okay፣ አሁን አስገብቼ ጨርሻለሁ። በቃ መዝግቦታል። ስለዚህ pay now የምትላለች፣ pay now የምትለዋን እጫናለሁ። እንግዲህ ወደ ዶላር ቀይሮ እያሳየ ነው እዚህ ጋር። ይህ ማለት 2.6 ዶላር ያስፈልገኛል። ይሄ ነው 370 ምናምን ብር የሚሆነው ማለት ነው። So pay now የምትለዋን ልጫን። Pay now የምትለዋን ከተጫንኩ በኋላ payment successful ይለኛል። ያው እዚህ ጋር የምታዩት payment successful ይለኛል። በትክክል ክፍያ ከፍለሃል ይለኛል። አድራሻ እዚህ ጋር ተቀምጧል። አሁን ምን ማድረግ እችላለሁ? Check ማድረግ እችላለሁ order ኤን ማለት ነው። እና እዚህ ጋር check my order የምትላለች፣ እሷን ተጭኜ order ኤ ምን ላይ እንደደረሰ check ማድረግ እችላለሁ። ወይንም ደግሞ የ order ኤን ሁኔታ ማየት እችላለሁ። Edit ማድረጋቸው ነገሮች ካሉም ደግሞ edit አደርጋለሁ ማለት ነው። ለምሳሌ እዚህ ጋር edit address የምትላለች። ይሄ እንግዲህ ship ከመደረጉ ወደ shipment ኡ ከመጀመሩ በፊት ነው ይሄን የምታደርጉት። ከዛ order ID አለኝ እዚህ ጋር ይቻት፣ እዚህ ጋር order ID የምትላለች፣ እሷን ኮፒ አድርጋችሁ መያዝ ትችላላችሁ። እና እዚህ ጋር መታችሁ ምን ላይ እንደደረሰ ምናምን መጠየቅ ትችላላችሁ፣ check ማድረግ ትችላላችሁ። ካልፈለጋችሁ ደግሞ በቀላሉ ሌላ website አለ፣ እሱን በደንብ አሳያችኋለሁ። እዛ ጋር ገብታችሁ track ማድረግ፣ የት እንደደረሰ check ማድረግ ትችላላችሁ ማለት ነው። እንደምታዩት እንግዲህ እቃ ማዘዝ ይህን ያክል እጅግ በጣም ቀላል ነው፣ በጣም easy ነው ማለት ነው። እና በዚህ መልኩ እቃውን ማዘዝና መረከብ ትችላላችሁ። እንግዲህ አሁን የሚቀረን አንዳንድ ጥያቄዎቻችሁን መመለስ ነው። መግቢያ ላይ ያነሷቸው ጥያቄዎች አሉ። ወደ እነሱ ጥያቄዎች ልለፍ ማለት ነው። የመጀመሪያው ጥያቄ እንግዲህ በአንድ ዓመት ውስጥ ምን ያክል እቃ ነው ማስመጣት የምችለው የሚል ጥያቄ ነው። ብዙዎቻችሁ የምትጠይቁት ጥያቄ ማለት ነው። እና በተለይ ንግድ ላይ ምናምን መስራት የምትፈልጉ ከሆነ ይሄ ጥያቄ obvious ነው፣ የተለመደ ነው። በአንድ ዓመት እንግዲህ ትላልቅ እቃዎች ከሆኑ ሁለት እቃዎች ብቻ ነው ማስመጣት የምትችሉት በእናንተ ስም ማለት ነው። ይህ ማለት ትናንሽ እቃዎችን አይጨምርም። ለምሳሌ እኔ እዚህ አሁን ያዘዝኩት እቃ አለ፣ በጣም ርካሽ እቃ ነው። ይህን እንደ አንድ አይቆጥርብኝም ትንሽ ስለሆነ ማለት ነው። እና ትላልቅ እቃ ከሆነ ግን፣ tax የሚደረግ ትላልቅ እቃ ከሆነ ግን ሁለት ብቻ ነው ማምጣት የምትችሉት ማለት ነው። እና ለንግድ ከሆነ የምትፈልጉት መፍትሄው ምንድን ነው? በዙሪያችሁ ያሉ ሰዎችን መጠቀም ነው። So ንግድ ላይ ያሉ ሰዎች በዚህ መንገድ ነው ቀጥታ እያስመጡ የሚሸጡት። ለምሳሌ እኔ እዚህ ያስመጣሁት እቃ አለ፣ 4 ሜትር ነው፣ 270 ምናምን ብር ነው የከፈልኩት። እዚህ መጥቶ ግን ይሸጥ ከተባለ የሚገርማችሁ ነገር በጣም በውድ ነው የሚሸጠው ማለት ነው።
700፣ 800 ምናምን ከዚያም በላይ ሊሸጠው ይችላለሁ። Anyways ግን እንዲህ እያደረጋችሁ ነው ንግድ መስራት የምትፈልጉ ከሆነ የምትሰሩት ማለት ነው። ሁለተኛው ጥያቄ በጣም የሚደጋገመው ቀረጥ አለ ወይ ነው። ቀረጥ አለ ወይ ካላችሁኝ፣ አዎ ቀረጥ አለ። አሁን ጀምሯል። ሁላችሁም ትሰማላችሁ ብዬ አስባለሁ። ቀረጡ ግን ሁሉም እቃዎች ላይ አይደለም። ለምሳሌ አንዳንድ የኤሌክትሮኒክስ እቃዎች፣ ከፍተኛ ገንዘብ የሚጠይቁ የኤሌክትሮኒክስ እቃዎች ከፍተኛ የሆነ ቀረጥ አላቸው ማለት ነው። ለምሳሌ ትናንሽ እቃ ከሆነ ግን፣ እኔ እንዳዘዝኩት አይነት ኬብል ከሆነ፣ easy የሆኑ በጣም ቀላል የሆኑ እስከ 10 ዶላር እስከ 7 ዶላር ምናምን ከሆኑ ግን ቀረጥ አይኖርባቸውም። ቀጥታ እናንተ ጋር ይመጣል ማለት ነው። እቃው የት ነው የሚመጣው የሚልም ጥያቄ አለ። እቃው የሚመጣው እንግዲህ እናንተ ያላችሁበት ከተማ ነው። የሞላችሁበት አድራሻ አለ። እዛ አድራሻችሁ ላይ ነው ማለት ነው። እኔ የምመክራችሁ እንግዲህ ፖስታ ቤት ሂዳችሁ ፖስታ ሳጥን ቁጥር ብትከፍቱ ነው። ዩቲዩብ ላይ መስራት የምትፈልጉ ከሆነ፣ እቃ በተደጋጋሚ ማዘዝ ምናምን የምትፈልጉ ከሆነ ፖስታ ሳጥን ቁጥር ያስፈልጋችኋል። ስለዚህ ፖስታ ሳጥን ቁጥር ክፈቱና በጣም ርካሽ ነው፣ 300 400 ብር ነው የምታወጡት። ተከራይታችሁ ፖስታ ሳጥን ቁጥር በዛ ፖስታ ሳጥን ቁጥር መጠቀም ትችላላችሁ። So እዛው ከተማ ድረስ ይመጣል። ፖስታ እንግዲህ ፖስታ አገልግሎት ከደረሰው እቃው ምንም ችግር የለበትም፣ የትኛውም ቦታ ላይ ያደርሳል ማለት ነው። ግን አንዳንዴ ምንድን ነው መሰላችሁ ጉምሩክ ሊይዘው ይችላል። እንዲሁም ደግሞ የ communication እቃዎች ሲሆኑ communication ቢሮ ሊይዘው ይችላል ማለት ነው። እና ያኔ እንደዛ ከሆነ እናንተ በአካል ሂዳችሁ ማስረዳት ይኖርባችኋል። ለምሳሌ mic ኦች፣ wireless mic ኦች ምናምን እነዚህ እቃዎች ከ communication ጋር የሚገናኙ እቃዎች ከሆኑ ግዴታ ስለሚያዙ እናንተ በአካል ሂዳችሁ እንትን ማለት ማስለቀቅ አለባችሁ። ሌላው ታክስ የተደረጉ እቃዎች ከሆኑ፣ ለምሳሌ አንዳንድ ሰዓቶች ወይም watch hour ኦች ምናምን እነሱ አሁን ታክስ ይደረጋሉ እና እነዛ ታክስ የሚደረጉ እቃዎች ከሆኑ ደግሞ በአካል ሂዳችሁ ታክሱን ከፍላችሁ አስረድታችሁ፣ አንዳንድ እቃዎችን ደግሞ አስረድታችሁ ነው ወደዚህ የምታመጡት። ነገር ግን እንዲህ ቀላል እቃዎች ከሆኑ ምንም ችግር የለውም። ቀጥታ ጉምሩክ እቃውን እዚህ ይረከባል። ከተረከበ በኋላ ለፖስታ ቤት ይሰጣል። ፖስታ ቤት ደግሞ ያላችሁበት ቦታ ድረስ ይዞላችሁ ይመጣል ማለት ነው። ማስመጣት የማንችላቸው እቃዎች አሉ ወይ? ይሄም ብዙ ጊዜ የሚጠየቅ ጥያቄ ነው። አንዳንድ እቃዎች ኢትዮጵያ ውስጥ መምጣት የማይችሉ እቃዎች አሉ፣ ምንም ጥርጥር የለውም። እነዛን እቃዎች ግን እንዴት ነው የምትለዩት? እናንተ ራሳችሁ AliExpress ላይ ስታዙ ኢትዮጵያ ውስጥ መግባት የማይችል እቃ ከሆነ ምን ይላችኋል? ይሄ እቃ ኢትዮጵያ ውስጥ መግባት አይችልም ብሎ ራሱ ይነግራችኋል። ስለዚህ ብዙ ሳትለፉ፣ ወጪያችሁንም ሳታወጡ፣ ሳትደክሙ ያንን እቃ መተው ትችላላችሁ ማለት ነው። ሌሎቹን ጥያቄዎች መግቢያም ላይ ስለመለስኳቸው ብዙ ጊዜ የሚነሱ ጥያቄዎች እነዚህ ናቸው። እንግዲህ ትማሩበታላችሁ፣ ትጠቀሙበታላችሁ ብዬ አስባለሁ። ይህንን ቪዲዮ አብራችሁኝ ስለቆያችሁና እስከ መጨረሻው ይህን ቪዲዮ ስላያችሁ አመሰግናለሁ። መልካም ጊዜ ይሆንላችሁ። መልካም ጊዜ ይሆንልኝ።